የትግራይ ክልል ከተሞች የህወሀት ሁለት ቡድኖችና የአስተዳደር አካላት የሚያስተባብሯቸውን የድጋፍና የተቃውሞ ሰልፎች እያስተናገዱ ነው። በውቅሮ ትናንት እሁድ በነበረ ሰልፍ ላይ በተነሳ ግጭት ቁጥራቸው ያልታወቀ ወጣቶች መጎዳታቸው ተነግሯል። በሰልፎቹ ለሁለት የተከፈሉት የህወሀት ልሂቃን አንዱ ለሌላው ኃይላቸውን ለማሳየት እየሞከሩ ይመስላል። ለ2 ዓመታት ከተካሄደ ኃይለኛ ጦርነት ባላገገመው ክልል የሚካሄዱ ሰልፎች ለነዋሪዎች ሌላ ስጋት የፈጠሩ ናቸው። ሚሊዮን ኃይለስላሴ ተጨማሪ ዘገባ አለው።
የትግራይ ኃይሎች ወታደራዊ አመራሮች ባለፈው ሐሙስ በሰጡት መግለጫ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሀት ክንፍ በአቶ ጌታቸው ረዳ የሚመራውን ጊዜያዊ አስተዳደር እንዲረከብ እንደሚፈልጉ ማስታወቃቸው ተከትሎ በትግራይ ከፍተኛ ፖለቲካዊ ውጥረት የሰፈነ ሲሆን፣ በሺዎች የሚቆጠሩ ሰዎች የሚሳተፉባቸው የጦር መኮንኖቹ ውሳኔ የሚቃወምና የሚደግፍ ሰልፍ በተለያዩ ከተሞች በመካሄድ ላይ ይገኛሉ። ትላንት እሁድ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሀት ክንፍ ያስተባበረው የተባለና የትግራይ ኃይሎች ወታደራዊ አዛዦች ውሳኔ የሚደግፍ ሰልፍ በመቀለ እየተካሄደ ሲሆን፣ በሌላ በኩል ዛሬ ሰኞ ደግሞ በተመሳሳይ በመቀለ የአስተዳደር አካላትና በአቶ ጌታቸው ረዳ የሚመራው የህወሀት ክንፍ ያስተባበረው የተባለ የወታደራዊ መኮንኖቹ ውሳኔ ያወገዘ የተቃውሞ ሰልፍ ተካሂዷል። እነዚህ ሰልፎች እየተካሄዱ ያሉት የትግራይ ሰላምና ጸጥታ ቢሮ እንዲሁም የክልሉ ፖሊስ ኮሚሽን ሰልፍ እንዳይደረግ ያስተላለፈው ውሳኔ በመተላለፍ ነው። በሺዎች የሚቆጠሩ ሰልፈኞች የተገኙበት በትላንቱ የመቀለ ሰልፍ የትግራይ ሰራዊት አመራሮች ያስተላለፉት ውሳኔ እንደግፋለን፣ የትግራይ ጊዜያዊ አስተዳደር ማስተካከያ ይደረግበት፣ ሰራዊት ለማፍረስ እየተደረገ ያለው አሻጥር አንቀበልም፣ የህወሓት ህጋዊ ሰውነት በአፋጣኝ ይመለስ የሚሉና ሌሎች መፈክሮች ተስተጋብተዋል። በሌላ በኩል ዛሬ በመቀለ ሮማናት አደባባይ በተደረገ ሰልፍ ደግሞ የትግራይ ሰራዊት አመራሮች ያስተላለፉት ውሳኔ ቅቡልነት የለውም፣ የትግራይ ኃይሎች የህዝብ ከለላ እንጂ የአንድ ቡድን መጠቀሚያ አይደሉም፣ የትግራይ ጊዜያዊ አስተዳደር እንደግፋለን፣ ምርጫችን ሰላም ነው የሚሉና ሌሎች መፈክሮች ተሰምተዋል። በዚህ ሰልፍ የትግራይ ደቡብ ምስራቅ ዞን ከፍተኛ አመራሮች የተሳተፉ ሲሆን የዶክተር ደብረጽዮን ገብረ ሚካኤል የህወሓት ቡድን የሚያወግዙ ንግግሮችም ተሰምተዋል። ከዞኑ አመራሮች መካከል የሆኑት አቶ ጸጋይ ገብረ ጊዮርጊስ
ኩናት ዘርኢ ምፅናት ምስ ዝፈፀሙ
የዘር ማጥፋት ከፈጸሙና የትግራይ ግዛት ይዘው ካሉ የኤርትራ መንግስትና የአማራ ታጣቂዎች ጋር አብሮ ለመስራት ማሰባቸው የኤርትራ መንግስትና የአማራ ኃይሎች በትግራይ ህዝብ ላይ የፈጸሙት ወንጀል የሚያጣጥል እንዲሁም በትግራይ ህዝብና ግዛት ክህደት ጭምር የፈጸመ ነው።
ዝፈፀመ እዩ።
በመቀለ፣ በሽረ፣ ዓብዪ ዓዲ፣ ማጨው፣ ዓዲግራትና ሌሎች ከተሞች ቅዳሜና እሁድ ጨምሮ ዛሬ ሰኞ ድረስ የቀጠለ ሰልፍ እየተካሄደ ያለ ሲሆን የትግራይ ኃይሎች ወታደራዊ አዛዦች ውሳኔ በመቃወምና በመደገፍ መልእክቶች እየተላለፉ ይገኛሉ።
ከፍተኛ የሰራዊት አመራርን የሚሉ ኃይሎች ያወጡት መግለጫ አለ። እሱ መግለጫን ለመቃወምና እኛ ጦርነት አንፈልግም፣ ከአሁን በኋላ ስለ ሰላም ብንዘምር ይሻላል ብለን ነው ወደ ሰልፍ የወጣ ነው። መንግስት እንዳይፈርስም አሁን ጊዜያዊ አስተዳደር ያለውም ለማፍረስ የተሴረ ስለሆነ እሱ እንዳይፈርስም እኛ አለን ለማለት
ስሩ እንደንጉዩ እዩ ማለት እዩ። ሰራዊትና
የሰራዊቱ ውሳኔ እንደውም ዘግይቷል። ሰራዊታችን ያስተላለፈው ውሳኔ እንዲሁም ፓርቲያችን እያደረገው ባለ የማስተካከያ እንቅስቃሴ ደስተኞች ነን።
ገይርዎ ዘሎ ብጣዕሚ ደስ ኢሉና።
200 ገደማ የሚሆኑ የጀኔራልና ኮሎኔል ማዕረግ ያላቸው ወታደራዊ መኮንኖች ባለፈው ሳምንት ሐሙስ በሰጡት መግለጫ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ጊዜያዊ አስተዳደሩ እንዲረከብ እንደሚፈልጉ አስታውቆ የነበር ሲሆን፣ እነሱን ተከትሎ ደግሞ የትግራይ ሰላምና ጸጥታ ቢሮ የትግራይ ወታደራዊ መኮንኖች የሰጡት መግለጫና የያዙት አቋም አስመልክቶ የድጋፍ ይሁን የተቃውሞ ሰልፍ ማካሄድ እንደማይቻል አስታውቆ ነበር። የዛሬው የመቀለ ሰልፍ ተሳታፊዎች ከመቀለ ሮማናት አደባባይ ተነስተው ወደ ትግራይ ፕሬዚዳንት ጽህፈት ቤት የተጓዙ ሲሆን የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ለሰልፈኞቹ ባደረጉት ንግግር የትግራይ ኃይሎች አዛዦች ከአንድ ቡድን ውግንና ራሳቸው እንዲያርቁ ይሰራል ብለዋል።
ሓይሊ ፀጥታና ናይ ህዝቢ እምበር ናይ ተወሰነ
የጸጥታ ኃይላችን የህዝብ እንጂ የጥቂት ቡድን የስልጣን ፍላጎት ማስፈጸሚያ እንዳልሆነ ከጸጥታ ኃይላችን ጋር ሆነን ልናረጋግጥለት፣ በሌላ በኩል ደግሞ የጸጥታ ኃይላችን የትግራይ ጊዜያዊ አስተዳደር ስራዎች እንዲከውን አንድነቱ እንዲጠናከር በዚሁ አጋጣሚ ጥሪ አቀርባለሁ።
ሓድነቱ ነፂዑ ክቕፅል በዚ ኣጋጣሚ ፃውዒተይ ከቕርብ ይደሊ።
በሌላ በኩል በትናንትናው ዕለት በውቅሮ ከተማ በነበረ ሰልፍ በተነሳ ግጭት ቁጥራቸው በውል ያልታወቁ ወጣቶች ላይ ጉዳት መድረሱ፣ ሶስት ሰልፈኞች ደግሞ በፖሊስ መታሰራቸው ተነግረዋል። በዚህ ጉዳይ ዙሪያ ከከተማው አስተዳደር ተጨማሪ መረጃ ለማግኘት ያደረግነው ጥረት አልተሳካም። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
6 ሚሊዮን አይሁዳውያን በናዚ ጀርመን በጅምላ የተገደሉበት የሆሎኮስት እልቂት ዛሬ ሰኞ በአዲስ አበባ ታሰበ። በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ግቢ ውስጥ በተደረገው የመታሰቢያ ስነ ስርዓት ላይ በሰው ልጆች ላይ የደረሰው እንዲህ ያለ የጅምላ ግድያ በፍጹም እንዳይደገምና ጸረ ሴማዊ እንቅስቃሴዎች እንዲቀጩ የትብብር ድምፆች ተስተጋብተዋል። በሥነ ስርዓቱ ላይ የኦሽዊትዝ ማሰቃያ ጣቢያ ከናዚ ቁጥጥር ነፃ የሆነበት 80ኛ ዓመትም ታስቧል። በኢትዮጵያ የጀርመን አምባሳደር የንስ ሃንፌት ይህን አስከፊ ታሪክ መርሳት አንፈልግም፣ የለብንም፣ አንረሳውምም ሲሉ ሀገራቸው የሆሎኮስት ታሪካዊ ጥፋት ኃላፊነቷን መወጣቷን እንደምትቀጥል ተናግረዋል። በኢትዮጵያ የእስራኤል አምባሳደር አብርሃም ንጉሴ በበኩላቸው የጅምላ ጭፍጨፋው የተፈጸመው ለብዙ ጊዜ የጥላቻ አነጋገርና የጥላቻ ሁኔታዎች ስለነበሩ ነው ብለዋል። ሰለሞን ሙጬ ተጨማሪ ዘገባ አለው።
በአዶልፍ ሂትለር ይመራ የነበረው የናዚ ጀርመን መንግስት በ6 ሚሊዮን አይሁዶች ላይ የፈጸመው የጅምላ ጭፍጨፋ የሆሎኮስት እልቂት መታሰቢያ ቀን ተብሎ ለወደፊትም እንዳይደገምና መማሪያ ይሆን ዘንድ በተባበሩት መንግስታት ተመዝግቦ በግሪጎሪያን አቆጣጠር በዛሬው ዕለት ጥር 27 በዓለም አቀፍ ደረጃ በየዓመቱ ይታሰባል። ዛሬ ይህ መታሰቢያ አዲስ አበባ ውስጥ በሚገኘው የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ግቢ ውስጥ ሲታሰብ የዓለም አቀፍ ማህበረሰብ ተወካዮች ታድመዋል። ታሪካዊ ፎቶዎችም ለእይታ ቀርበው መልእክቶችም ተላልፈዋል። የሰው ልጆች ዘረኝነትና ጭፍን ጥላቻዎች፣ አለመቻቻሎች ስለሚያስከትሏቸው የከፉ አደጋዎች ማስጠንቀቂያ እንዲሆን ማድረግም እልቂቱ በየዓመቱ እንዲታሰብ የተደረገበት ዓላማ ነው። ኢትዮጵያ ውስጥ ተወልደው ያደጉትና አማርኛ ተናጋሪ ጭምር የሆኑት በኢትዮጵያ የእስራኤል አምባሳደር አብርሃም ንጉሴ የናዚ ጭፍጨፋ የተጠራቀመ ጥላቻ ውጤት መሆኑን በዚሁ ወቅት አስታውሰዋል።
ይህ ሁኔታ የመጣው ከብዙ ጊዜ የጥላቻ አነጋገርና የጥላቻ ሁኔታዎች ስለነበሩ ነው። በጊዜው እነዚህ ጥላቻዎች ስላልታረሙና እነዚህ ጥላቻዎች እንዲወገዱ ስላልተደረገ መጨረሻ ላይ ተሰብስቦ በአንድ ላይ ይሄን የመሰለ ጭፍጨፋ ተደረገ።
በዛሬው የመታሰቢያ ስነ ስርዓት ላይ መልእክት ያስተላለፉት በኢትዮጵያ የጀርመን አምባሳደር የንስ ሃንፌት ጀርመን ለዚህ ጥፋት ኃላፊነት መወጣቷን ትቀጥላለች ብለዋል።
This remembrance is of fundamental importance.
ይህ መታወሻ ለጀርመኖች መሰረታዊና የሕሊና ኃላፊነት ያለው ነው። ምክንያቱም የተከሰተውን ድርጊት መርሳት አንፈልግም፣ የለብንም፣ ወደፊትም አንረሳውም። ታሪካዊ የሆሎኮስት ኃላፊነታችንንም እንወጣለን።
Responsibility for the Holocaust.
ኦሽዊትዝ 1 ሚሊዮን ያህል አይሁዶች የተገደሉበት አስከፊ የማሰቃያና ማጎሪያ ማዕከል ሲሆን ስፍራውን ከዓመታት በፊት መጎብኘታቸውን የሚገልጹት በኢትዮጵያ የእስራኤል አምባሳደር አብርሃም ንጉሴ መታወሻው መማሪያነቱ ጎልቶ የሚታይበት መሆኑን ጠቅሰዋል።
የምንማረው በዚህ ሁኔታ ላይ ምንድን ነው? ጥላቻን አነጋገርና ዘርን የተመለከተ የሚደረግ ነገር ሁሉ ጊዜ መሰጠት እንደሌለበት፣ ቶሎ መቀጨት እንዳለበት፣ ሁለተኛው ነገር ደግሞ የኔ አይደለም ብሎ ቸል ብሎ መቀመጥ እንደሌለበትና የሰው ልጅ የሌላውንም የሰው ልጅ ለማዳን ቶሎ እርምጃ መውሰድ እንዳለበት ይሄን ያስተምራል። በሌላ በኩል ደግሞ ትውልዳችን ጥላቻ ሳይሆን ፍቅርንና ሰላምን የሰው ልጆች ሁሉ እኩል መሆናቸውን በትምህርቱ ፕሮግራማችን ውስጥ ማስተማር አለብን።
በዚህ የሆሎኮስት መታሰቢያ ስነ ስርዓት ላይ የተባበሩት መንግስታት ዋና ጸሐፊና የኢትዮጵያ የውጭ ጉዳይ ሚኒስትር በተወካዮቻቸው በኩል የድርጊቱን አስከፊነት ገልጸው እንዳይደገም ዓለም እንዲተባበር መልእክት አስተላልፈዋል። በኢትዮጵያ የጀርመን አምባሳደር ጸረ ሴማዊ የጥላቻ እንቅስቃሴ አሁንም መኖሩን ጠቅሰው ጀርመን ያንን በብርቱ እንደምትታገልም አረጋግጠዋል።
We are fighting anti-Semitism and hatred.
በጀርመን የጸረ ሴማዊነትና የጥላቻ እንቅስቃሴዎችን እየተፋለምን እንገኛለን። ከቀኝም ይሁን ከግራ የፖለቲካ አቋም አራማጆች፣ ከፖለቲካም ይሁን ከሃይማኖት ፍላጎቶች መነሻ የሚመጣን ጸረ ሴማዊነት በፍጹም አንቀበልም። ይህን ማስከበር የእኛ ግዴታችን ሆኖ ይቀጥላል።
This remains our everlasting obligation.
ይህ የሆሎኮስት እልቂት በጀርመን በየትምህርት ቤቱ በታሪክ ትምህርትነት ሲሰጥ ከ5 አስርት ዓመታት በላይ ማለፋቸውም ይነገራል።